በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የደጅ ጠና ቤተሰቦች እንኳን ለብርሃነ ጥምቀቱ አደረሳችሁ እያልኩ ዛሬም ስለ ብርሃነ ጥምቀቱ የሚያስረዱን ሊቀ ሊቃውንት ናቸው። ሊቀ ሊቃውንት ዮሴፍ ደሳለኝ ናቸው። ወደ እሳቸው ወስዳችኋለሁ። እንኳን ደህና መጡ ሊቀ ሊቃውንት።
እንኳን ደህና ቆያችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ እያልኩ እንግዲህ ስለ ብርሃነ ጥምቀቱ ቤተክርስቲያን የምትለውን ያስረዱናል። ግን ከጥምቀት በፊት ከተራ አለና እስቲ መጀመሪያ የጥምቀትን ከማብራራቶት በፊት ከተራ ማለት ምን ማለት ነው የሚለውን እንዲያብራሩልን።
ጥሩ እሺ። ያው ከተራ ማለት እንግዲህ ያው በቤተክርስቲያናችን አስተምሮ ወይም ስርዓት መሰረት ያው ከጥምቀት ቀድሞ ዋዜማ ላይ የሚከናወን ስርዓት ማለት ነው። ትውፊት ነው፣ ስርዓት ነው። ያው ቤተክርስቲያን መቼም መሰረታዊ ነገሮች አሉ። ሶስት ነገሮች ያው ዶግማ አለ፣ ቀኖና አለ፣ ትውፊት አለ። ትውፊት በሁለት ይከፈላል። አንዱ የተጻፈና ያልተጻፈ ብለን ልንይዘው እንችላለን። በዚህ መሰረት ደግሞ የበዓላት ትውፊቶች አሉ። ዋዜማ የሚባለው አለ። ይሄ ቅብብሎሽ የመጣ ማለት ነው። በዓሉን ድባብ የምናደምቅበት የምንጀምርበት መጀመሪያ መሰረት ለበዓሉ መግቢያ በር እንደማለት ነው። ስለዚህ እዚህ ላይ ከተራ ለጥምቀት ደግሞ ከተራ ብለው ሰጥተውታል። ከተራ ያው እንግዲህ ክንዋኔው ከተራ ማለት ከተረ፣ ገደበ፣ ወሰነ፣ እንደገና ደግሞ ዘጋ። በጣም ብዙ አለው። በመዝገበ ቃላት ብዙ ትንታኔ አለው። ከተረ ከተረ ነው ቀጥታ በግስ ስንተረጉመው ያ ማለት መገደብ ማለት ነው። ወራጅ ውሃን መገደብ፣ ማስቀረት። አዎ እንደገና መሄጃውን መዝጋት፣ ማከማቸት
እንደ ሐይቅ መስራት፣
እንደ ሐይቅ መስራት የሚለው የውሃ ክምችት እንዲፈጠር ያው መገደብ ነው። የሚሄድ ውሃን ማቆም፣ መከተር፣ መንገድ መዝጋት እና መወሰን አንድ ቦታ ማለት የሚል ትንታኔ ነው ትርጓሜ የሚሰጠው ማለት ነው። እንግዲህ ያው ጥር 11 ቀን ጥምቀት ነው። ጥር 10 ላይ ይሄ ይከናወናል፣ ይሄ ስርዓት ማለት ነው። ይሄ ከተራ ዋናው ዓላማው ደግሞ ለጊዜው ዮርዳኖስንም ባህረ ኤርትራንንም እስራኤል ገድበው ወይም በእግዚአብሔር ቸርነት ተገድቦላቸው ተከትሮላቸው መሻገራቸውን የሚገልጽ ነው። እንደገናም ደግሞ በዮርዳኖስ ዳኖስና ዮርና ዳኖስ በሚባሉ እነዚህ በሁለት ወንዞች መካከል ጌታችን ኢየሱስ ክርስቶስ በመገናኛው ላይ ደግሞ በዚያ ላይ ቆሞ ተጠምቆ የዓለምን ሁሉ ኃጢአት ማቆሙን ነው። ዋናው መሰረታዊ ነገሩ ዋናው ይሄ ነው።
ይሄ ነው።
በቃ ሌላው እንትን ነው፣ ምሳሌያዊ ንግግሮችም ትምህርቶችም እንደገና ደግሞ መገለጫዎች ናቸው። ዋናው መሰረታዊ ነገር ግን ውሃውን የምንገድብበት የዓለም ሁሉ ኃጢአት በጌታችን በኢየሱስ ክርስቶስ መጠመቅ ተገድቧል። አዎ እንደገና የውርስ ኃጢአት ሁሉ ተገድቧል። ለምን አሐቲ ጥምቀት ነው። በአንዲት ጥምቀት እናምናለን። ከዚህ በኋላ ልጅነት እንጂ የውርስ ኃጢአት የለም። ተሸክመን አንኖርም። ማንም ኃጢአት ማንም በማንም ኃጢአት አይጠየቅም። ምክንያቱም ተገድቧል፣ ተከትሯል፣ እዚያው ቀርቷል ማለት ነው። ማስቀረትም የሚለው ይህን ትርጉም ዋናው መሰረታዊ ሚስጥሩ ይሄ ነው ማለት ነው።
በዚሁ ታዲያ ገሃድስ እንደው ለጥምቀት ገሃድ አለው ወይ የለውም የሚሉ ከምዕመናን የሚነሱ ነገሮች አሉ። አሁን ደግሞ ጥምቀት የዋለው በእሁድ ነው፣ ከተራው ቅዳሜ ነው የሚሆነው። ስለ ገሃድስ በዚሁ።
ጥሩ እንግዲህ ገሃድ ያው የጥምቀት ገሃድ ብዙ አያከራክርም። የልደት ገሃድ ነው ብዙ የሚያከራክረው። በምስጢር ብዙ ሊቃውንት ያከራክራል፣ ያራቅቃል፣ ያመሳጥራል፣ ብዙ ነገር ሀተታ አለው። የዚህኛው የጥምቀት ገሃድ ግን ያው ተውላጠ ረቡዕ ዓርብ ነው። የዓርብና የሮብ ልዋጭ ነው። ለምሳሌ ሮብ ላይ የሚውል ከሆነ ማክሰኞን መጾም ነው። ያው ያንን ቀኑን ቀይሮ መጾም ማለት ነው። እንደገና አሁን እንደዚህ እሑድ ቅዳሜ ላይ ሲሆን፣ እንደገና ሰኞ ላይ ሲሆን፣ እንደዚሁ ደግሞ ማክሰኞም ላይ ሲሆን እሱ ብዙ ጊዜ ጥያቄዎች የሚያስነሱ እነኚህ ናቸው። በእርግጥ ዓርብን እስከ ዕርበተ ፀሐይ ፀሐይ እስከሚገባ ድረስ ይጹም የሚል የስንክሳሩ ሀሳብ አለ። በሌላ ሊቃውንት ደግሞ በቀድሞ ሊቃውንት አባባል ደግሞ ሰኞ ላይ ከዋለ ለምሳሌ ከቅዳሜ ከእሁድ 3 3 ሰዓትም ቢሆን ይጾምለት፣ 6 ሰዓት 6 ሰዓትም ቢሆን 4 እና 6 ሰዓትም የሚል አለ። እንደዚህ አይነት ቀመር አለ። ግን ዞሮ ዞሮ ይሄ ብዙ ተቀባይነት የለውም። ምክንያቱም ምንም ይሁን ምን እንኳን አይደለም ሌላ ጾም አይደለም ቀርቶ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾም እንኳን ቅዳሜና እሁድን አልሻረውም። ምንም ጾም ቅዳሜና እሁድን ሊሽር አይችልም። እሱ ተቀባይነት የለውም በአጠቃላይ ማለት ነው። ግን ወደዚህ ወደ መሰረታዊ ነገር እስከ ዕርበተ ፀሐይ የሚለው የተሻለ ሕግ ነው። እስከ 12 ሰዓት ድረስ የማታው የዓርብን 6 ሰዓት የሚጾም አለ፣ 9 ሰዓት የሚጾም አለ፣ ዕርገተ መስዋዕት ማለት ነው። ከዚያ እንደገና አዎ ፀሐይ እስከሚገባ የሚለውን አጠቃሎ ገሃድን ከዚያው ላይ ሰዓቱን ጨማምሮ እስከ 12 ሰዓት ድረስ ዕርበተ ፀሐይ ድረስ ይጾም ወደሚለው ያመዝናል። አዎ ያዘነብላል። ሀሳቡ የተያዘ ይሄ ነው። በአጠቃላይ ግን ያው ቀኖናው ከግብፅ እንደመጣ ስለሆነ የግብፅ ቀኖና ስለሆነ ስራ ላይ የዋለው እዚህ መጥቶ በሲኖዶስ ሂደት ማየት ይቻል ነበረ። እንደዚህ የሚያከራክሩ ነገሮችን ይፋ ማድረግ ማለት ነው። ያልተገለጠውን መግለጥ ማለት ነው። እንደገናም ደግሞ ሁለት ሶስት አይነት ሀሳቦችን ከማስተናገድ አንድን ሀሳብ ማስተናገድ ማለት ነው። አዎ ለዚህ ነው ሰለስቱ ምዕትም እኮ ወድረ ይመጹ ይበይኑ፣ ከእኛ በኋላ የሚመጡት ደግሞ እንደዚህው ያስተካክሉ፣ ይጨምሩ፣ ይቀንሱ ብለዋል። ምንም ችግር የለ ቀኖና ስለሆነ ማለት ነው። እና ስለዚህ በዚያ ላይ ዞሮ ዞሮ ቤተክርስቲያኑ አሁን እያስተማረችው ያለችው የተጽፎ ያለውን ከግብፅም የመጣ ቢሆንም በእኛው ራሰው በቤተክርስቲያናችን ስራ ላይ የዋለው ስለሆነ ስንክሳሩ ላይ ያለውን ይህንን ያው መተግበር እስከ ዕርበተ ፀሐይ የሚለው።
ቅዳሜ አሁን እንዴት ነው የሚሆነው?
ቅዳሜና እሑድ ጥሉላት ብቻ አለመብላት ነው፣ ከስጋ መከልከል እንጂ ቅዳሜና እሑድን የሚያጾም ምንም አይነት በዚህ ምድር ላይ የለም።
አለመብላት ስለዚህ ከተራ አሁን ቅዳሜ ነው።
አይሁድነት እንደውም ያ እንትን ነው፣ ክዴትም ነው። ቅዳሜና እሑድን መጾም ክዴት ነው ራሱ አዎ ጾመ እንደው ጾመ የጌታችን ጾም ራሱ እነሱን አልደፈራቸውም።
በቀኖናው ስለተከለከለ።
የባለቤቱ ጾም ማለት ነው።
ስለዚህ አሁን ለእሑዱ ጥምቀት ከተራው ቅዳሜ ነው። ከጥሉላት ምግብ ነው
ከጥሉላት ምግብ መጾም ይችላል
እንጂ ቀኑ ሙሉ መጾም አይገባም፣ መልካም እንግዲህ ይህን ያህል ከተባለ ስለ ጋህድም ስለ ከተራም አሁን ወደ ዋናው ሀሳብ ነው የምንገባው።
አይቻልም።
ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ለምን አስፈልገው? መጀመሪያ
ለምን አስፈልገው? ልጅነትን ለመስጠት ነው። ልጅነት ሲሰጠን በጥምቀት ነው፣ ለዚያውም በውሃ ማለት ነው። እንግዲህ ይሄ ሰፊ ትንታኔ ያለው ማቴዎስ 3ም ማርቆስ 1ም ሉቃስ 3ም ዮሐንስ 1ም ተጽፏል። ያው ስለ ጌታችን ስለ ጥምቀት አንዳንዱ ትልልቅ እንደዚህ አበይት በዓላት ላይ ይተባበራሉ ወንጌላውያን አራቱም። የማይተባበሩበት በዓል አለ፣ ይተባበሩበታል። አራቱም ይተባበሩበት ማን ነው ቢባል ከበዓላት አንዱ ዋናው ጥምቀት ነው። አራቱም ይተባበራሉ። በተለይ ጥምቀትና ትንሣኤ ላይ በደንብ ይተባበራሉ። አራቱም ሁሉም ይጽፋሉ ማለት ነው።
ሁሉም ይጽፋሉ፣
ያው በበዛው ለመናገር ማቴዎስ በደንብ ይጽፋል። ያው የታወቀ ነው። በጣም በዝርዝር የሚጽፈው ማቴዎስ ነው። እንግዲህ ያው ጥምቀት ጌታችን የተጠመቀበት ዓላማው የተወሰደብንን ያስወሰድነውን ልጅነት ለመመለስ ነው። አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ተፈጥሮ የ40 ቀን ልጅነት አስወስዶ ነበረ። ያንን አስመለስኩልህ ሲል ጌታችን በዮርዳኖስ ተጠምቋል ማለት ነው። በ30 ዓመቱ የተጠመቀው የ30 ዓመት ጎልማሳ ሆኖ አዳም ተፈጥሮ ስለነበረ ያችን ለመመለስ ነው።
ያችን ዓመቷን
30 ዓመት ጎልማሳ ሆኖ ተፈጥረ የ40 ቀን ልጅነት እፍ ብሎ እስትንፋስ አሳድሮበት ነበር። ያን አሳጥቶ ነበረ። ዕፀ በለስን በመብላት አጥቶ ነበረ። ያንን መለስኩልህ ለማለት ጌታችን በ30 ዓመቱ ተጠምቋል። በእደ ዮሐንስ በፈለገ ዮርዳኖስ ማለት ነው። ዋናው ልጅነታችንን ለማስመለስ ነው ያጣነውን።
መልካም። ታዲያ ጌታችን ኢየሱስ ክርስቶስ ደግሞ የተጠመቀው በዮርዳኖስ ነው። ለምን ዮርዳኖስን ወንዝ መረጠ? ጌታችን?
አዎ
ብዙ ወንዞች አሉ።
አሉ። አዎ
ከነሱ መካከል ዮርዳኖስን ወንዝ እንዴት መረጠ?
እውነት ነው። በናዝሬት ገሊላ ነው ተወልዶ ያደገው። በናዝሬት ከተማ በቤተልሔም ነው ተወልዶ ያደገው። በዚያው በናዝሬት በገሊላ አውራጃ ነው ያደገው እየተመላለሰ በዓል እንደ ማንኛውም ሕፃናት በተለይ ከ12 ዓመት ጀምሮ እንደ ማንኛውም ወንድ ልጅ በዓል ያክብር ይላል ኦሪቱ። በዚያ መሰረት ጌታችንም ከ12 ዓመቱ ጀምሮ ከእመቤታችን ጋር የአይሁድን በዓል እያከበረ ነው የኖረው።
ቤተ መቅደስ እየሄደ
እየሄደ አዎ ስርዓት አይሁድን እየፈጸመ ነው የኖረው። በኦሪት ሕግ ነው ያደገው።
ያደገው እንደሱ
እመቤታችንም በኦሪት ሕግ ነው ያደገችው። እሱም በኦሪት ሕግ እየፈጸመ ነው ያደገው። እንደው ሐዋርያው ጥሩ ተናግሮታል። ወፈጸመ ዘእንበለ ግብረ ተሰብኦ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በስተቀር የሰውን ሁሉ ስራ ሰራ ብሏል። አንዱ ያው ሕገ ኦሪትን እየፈጸመ ማደግ ማለት ነው። ከዚያ መካከል በዓል ማክበር ነው። ከእናቱ ከድንግል ማርያም ጋር ከዮሴፍም ጋር እየወጡ በዓል ያከብሩ ነበረ። እንግዲህ በዚያ በናዝሬት ገሊላ አድጓል። በናዝሬት ገሊላ ብዙ ውሃዎች አሉ፣ ብዙ ወንዞች አሉ፣ ብዙ ሐይቆች አሉ። ነገር ግን ዮርዳኖስ ነው ያደረገው ጥምቀቱን። ሁለት ነገር ይተረጉማል መጽሐፍ። አንደኛ ወደ ዮርዳኖስ መሄዱ ሰዎች ከቤታቸው ተነስተው ወደ ቤተክርስቲያን ሄደው መጠመቅ እንዳለባቸው አርአያ ለመሆን ነው ጉዞ ያስፈለገው ወደ ዮርዳኖስ የሄደበት። ምክንያቱም እሱ ጌታችን ናዝሬት ገሊላን የተወለድኩት ያደግኩት ሰማያዊ ንጉሥ ነኝ፣ ለዚያውም ንጉሠ ነገሥት ነኝ፣ መተህ አጥምቀኝ ማለት ይችላል። ፍጡር ነው፣ ዮሐንስ የፈጠረው ነው። ና አጥምቀኝ ባሪያው ነው። ና አጥምቅ ቤቴ መተህ አጥምቀኝ ማለት ይችላል። ግን ዛሬ ያን ቢያደርግ ኑሮ ዛሬ ነገስታት፣ መኳንንት፣ ካህናትም ጭምር የኔ ልጅ ቤት ነው መጠመቅ ያለበት እያሉ ካህናትን ያስቸግሩ ነበር። አብነት ለመሆን ለትህትና ወደ ዮርዳኖስ ጉዞ አድርጓል ማለት ነው። እንግዲህ ዮርዳኖስ ቤተክርስቲያን ናት። ዮሐንስ ካህን ነው፣ ክርስቶስ ምእመን ነው።
ሲተረጎም
የተተገበረው እንደዚህ ነው።
አዎ፣ የተተገበረው እዚያ ይሄ ነው ዋናው ዓላማው። ወደዚያ ሄደበት። ግን በዮርዳኖስ ደግሞ ትንቢቱም ደግሞ ይፈጸም ዘንድ ነው። ይሄ ለአርአያ ነው፣ ትሕትናውን ለማስተማር ነው። ማንም ሰው ቤተክርስቲያን መሄድ አዎ፣ ማንኛውም ሰው ቤተክርስቲያን ሄዶ መጠመቅ አለበት እንጂ ለማንም ተብሎ ወደ ቤት መጥቶ ካህን አያጠምቅም ማለት ነው።
የወረደው ትሕትናውን ለማስተማር።
ልጅነት የሚገኘው ቤተክርስቲያን ተሄዶ ነው። ያን አብነት ለመሆን ነው። ዮርዳኖስ የተመረጠበት ግን ዮርዳኖስ ያው ትንቢት ተነግሯል። ወአንተኒ ዮርዳኖስ ዘገባእከ ድኅሬከ አድባር አንፈራጹ ከመ ሐራጊት ወአውግርኒ ከመ መዓሳ አባግዕ። ዳዊት የተናገረው ዮርዳኖስ ወደኋላ ሸሸህ፣ አንተ ዮርዳኖስ ሸሸህ ወደኋላ፣ አድባር አንፈራጹ ከመ ሐራጊት፣ ተራራዎችም ደግሞ እንደ እምቦሳ ዘለሉ። ወአውግርኒ ከመ መዓሳ አባግዕ፣ ኮረብታዎችም ደግሞ እንደ በጎች ጠቦቶች ይዘሉ ነበር ነው። ጡት ጠብተው ጠቦቶች ይዘላሉ። አደባባይ ፀሐይ እየሞቁ ሲጠግቡ ደስ ብሏቸው ይዘላሉ። እና ተራራዎች ኮረብታዎችም እንደዚያ ዘለዋል። ማን? ጌታቸውን ስላዩ። ዮርዳኖስ ፈርቶ ወደኋላ እንደው ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ብሎ ባህርም አይታ ሸሸች፣ ዮርዳኖስም ወደኋላ ተመለሰ ብሎ በዝርዝር አጠቃላይ ይናገራል። ትንቢቱ ይፈጸም ዘንድ ነው። ሌላው ምሳሌው ነው። ምሳሌው ያው በአስቀድሞ እነ ኢዮብም የተፈወሰው እዚያ ዮርዳኖስ ነው። እነ ንዕማን ሶርያዊ እዚያው ተፈውሰዋል። ያም ስላለ ብዙ ጊዜ ዮርዳኖስ የተመረጠው ምሳሌውና ትንቢቱ ይፈጸም ዘንድ ነው ማለት ነው።
መልካም። እንደው የጌታችን የኢየሱስ ክርስቶስን ትህትና ሳስብ አንዳንድ መምህራንም ሲናገሩ ስሰማ ቅዱስ ዮሐንስ ሲያጠምቅ ጌታችን ኢየሱስ ክርስቶስ ሲደርስ እዛ ቦታ ላይ ሌሎች ተጠማቂዎች ከፊቱ ነበሩ፣ እኔ ልቅደም አላለም እና እንዴት ነበር የዛ አሰላለፉ እንደው?
አዎ፣ ምንድነው ያው ዮሐንስ ተከራክሯል። አጥምቀኝ አለው ጌታችን። ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ይጠመቅ በፈለገ ዮርዳኖስ ነው። በዮርዳኖስ ወንዝ ይጠመቅ ዘንድ ጌታችን ወደ ዮሐንስ ወደ ዮርዳኖስ ሄደ ከናዝሬት ገሊላ ተነስቶ። ሂዶም ደግሞ ወይቤሎ አጥምቀኒ በማይ፣ በውሃ አጥምቀኝ አለው። ከመ ይትቀደስ በማእከለ ሰማይ ይላል፣ በማዕተበ ሰማይ ይላል ቅዱስ ያሬድም። እንደ አጥምቀኝ ብሎ ሲጠይቀው እንደ ባዕደሰ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ጌታ ሆይ ሌላውን በስምህ አጠምቃለሁ በአብ በወልድ በመንፈስ ቅዱስ ስም እያልኩኝ አንተን በማን ስም ብዬ ላጥምቅ ብሎ ዮሐንስ ጠይቋል። ደሞስ እኔ በአንተ መጠመቅ ይገባኛል እንጂ ባሪያ በጌታው ይጠመቃል እንጂ ጌታ በባሪያ እንዴት ይጠመቃል? ምን ክርክር አለው። ትሕትናውን ያው ቀድሞም እየሰበከ ነበረ እና ይህን ሲለው ምንድነው አንደኛ አላጠምቅም ማለት እንደማይችል ምዕረ ነው ያለው። አንድ ጊዜ አጥምቀኝ ነው ያለው። ይህንን ሕግ መፈጸም አለብን። ያንተም ትሕትና የኔ ትሕትና ያንተ ልዕልና ሲነገር፣ አንተ ፈጣሪውን አጠመቀ ተብሎ ልዕልና ሲነገር ይኖራል። እኔ ደግሞ በፍጡሩ ተጠመቀ ተብዬ ትሕትና ሲነገር እንዲኖር ነው። ለትሕትና ነው የመጣሁት አጥምቀኝ ብሎ ተናገረው፣ አጠመቀ። እና በምን ስም ላጥምቅህ ሲለው ግን ወልዱ ለብሩክ ከሳቴ ብርሃን እግዚኦ ተሣሃለነ። እንደው የአብ የባህሪ ልጅ የብሩክ የአብ ልጅ የይቅርታ አምላክ ብርሃንን የፈጠርክ የብርሃን ጌታ አቤቱ ይቅር በለን እያልክ አጥምቀኝ ነው ያለው። አዎ አጥምቀኝ አለው። እና ዮሐንስ ያው ትሕትናውን ቀድሞ ሰብኳል። ራሱ ዝቅ አድርጎ ክርስቶስ ልዕልና ከኔ በኋላ የሚመጣው ከኔ ይበረታል። አዎ የእግሩን ጫማ ልፈታ የማይገባኝ ወይም ጠፍሩን ልፈታ የማይገባኝ ወይም ከጫማው ስር ዝቅ ሊል የማይገባኝ ወይም ጫማው ልሸከምለት የማይገባኝ ይመጣል። እሱ በመንፈስ ያጠምቃችኋል፣ እኔ በውሃ እያለ ቀድሞ አሳውቋል። ትህትና፣ እሱ ዝቅ አድርጎ ከጫማ ስር ነው ራስን ያስቀመጠ። በእውነት አሁን ዮሐንስን ያህል ሰው ከድንግል ማርያም ቀጥሎ ማን እንደ ዮሐንስ? ምክንያቱም ፈጣሪውን ያጠመቀ ባህሪ መለኮትን በስጋ በጽንፈ ዮርዳኖስ ዳሶ ያጠመቀ እንደ ዮሐንስ የለም። ግን ራሱን ዝቅ አድርጎ ጫማ በታች ነው ያደረገው። ጫማ እንኳ ልሸከም የማይገባኝ ነው ያለው እና እኔ መንግስተ ሰማያት ቀርባለች ብዬ ሰብካለሁ፣ እሱ ደግሞ እነኋት መንግስተ ሰማያት ውረሷት ብሎ መስጠት የሚችል የመንግስተ ሰማያት ፈጣሪ መጥቷል እያለ ነው። አስቀድሞ በደንብ ሰብኮታልና ያው ጌታችንም የዮሐንስን ልዕልና የራሱን ትሕትናም ደግሞ ጌታችን አሳይቷል ማለት ነው። ዮሐንስ ትሕትና የዮሐንስ የራሱን ትሕትና የማይገባኝ እያለ ዝቅ አድርጎ ራሱን ተናግሯል። ክርስቶስ ደግሞ በሱ ተጠምቆ ራሱን ዝቅ አድርጎ የዮሐንስን ልዕልና ገልጾለታል። ዮሐንስ ለዚህ ነው ራሱን ዝቅ የሚያደርግ ሰው ከፍ ከፍ ይላል የሚለው መሰረታዊ ነገሩ። ዮሐንስ ራሱን ጫማ ስር በማድረጉ የፈጣሪው አጥማቂ ሆነ። ይሄን ልዕልና ማን አግኝቶታል? ማንም አላገኘውም። እና አዎ ጌታችን ደግሞ መጣና አይ አንተ እንግዳው ዝቅ ብለህ የእግሩን ጫማ ልፈታ የማይገባኝ ብለኸኝ የለም፣ አይ የእግሬን ጫማ ሳይሆን ራሴ ላይ እጅህን አስቀምጥና አጥምቀኝ፣ አንተ የኔ ካህን ነህ አለው እግዚአብሔር።
ዮሐንስ በትህትናው ነው።
አዎ ይሄ በቃ ልዕልና አዎ በጣም
የሚገርም ነው። የሚገርም። እንግዲህ ከትህትናው ደግሞ ሊጠመቅ ሄዶ እዛው ወደ ዮርዳኖስ ዮሐንስ እያጠመቀ ደርሶ በሰልፍ በተራ ነበረ አይሁድ የሚጠመቁት እና የትህትናው ትህትና ነው። ከአይሁድም እኔ ንጉሥ ነኝ ልቅደምና እኔን መጀመሪያ አጥምቀኝ አላለም ጌታ።
አላለም።
እንደገና ተራ ነው የጠበቀው።
ተራ ነው።
ስለዚህ አሁን የሚገርም ትህትና ነው ከክርስቶስ የምንማረውና አሁን በጸበል ቦታ አንዳንድ ሰዎች እየተጋፉ እኔ ካልቀደምኩ ማለት የለባቸው። እንዳመጣጣቸው ከክርስቶስ ትህትናን ተምረው የጸበል ስርዓቱን መከታተል እንደው እና ይገርመኛል። አይሁድን እንኳን ቀድሞ እኔ ንጉሥ ነኝ አጥምቀኝ አላለውም። እነሱ ተጠምቀው ሲያልቁ በተራው ነው ክርስቶስ ወደ ዮሐንስ የተጠጋው ይላል እና በጣም የሚገርም ትህትና ነው። ስለዚህ በጥምቀት ላይ እንግዲህ ሌላ የሚጨምሩት ነገር ካለ መምህር።
ያው በጥምቀት ላይ ጥምቀት እንግዲህ ያው አንደኛ የደብዳቤ የተቀደደበት ነው፣ ነፃነታችን የታወጀበት ነው። ያ በእብነ ሩካቤ ጽፎ በዮርዳኖስ የጣለው እንደ አምላክነቱ አቅልጦ እንደ ሰውነቱ ቀጥቅጦ የዕዳ ደብዳቤያችንን ቆራርጦ ያጠፋበት በእውነት የተቀደሰ፣ እንደገናም ደግሞ ለሁላችን በምናገኘው እንዳንቸገር በውሃ ተጠምቆ ሁላችን በምናገኘው ነገር እግዚአብሔር ለእኛ ምን ያህል ለድሃም ለባለጸጋም ኩን ፈራጅ መሆኑን የሚያሳየው አንዱ በውሃ መጠመቁ ነው። ትክክለኛ ፈራጅ ሁሉንም የማይዘነጋ
ውሃ ማድረጉ ደግሞ ውሃ በማንኛውም ድሃውም ሀብታሙም የሚያገኘው
ታዲያስ አለ እኮ በማርና በወተት ለምን አልተጠመቀም? ንጉሠ ነገሥት ሲሆን ሁሉን የፈጠረ ሲሆን አለ። አይ በማርና በወተት እሱ ቢጠመቅ ዛሬ ድሃዎች የት ያገኙ ነበር ልጅነትን? ስለዚህ የሀብታሞች ብቻ ይሆን ነበር የእግዚአብሔር መሆን። አዎ የእግዚአብሔር መሆን የሀብታሞች ማርና ወተት ያላቸው መግዛት የሚችሉ ብቻ ይሆን ነበረ። ማይሰረኩ ለኩሉ ውሃ ግን ከመንበሩ ላይ ዙፋኑ ላይ ከተቀመጠ ንጉሥ በአደባባይ እስከወደቀ ጽኑስ ድረስ ውሃ ይገኛል። ስለዚህ ልጅነቱ ሁሉም ፍትሐዊ በሆነ መንገድ በፈለገው መንገድ ማግኘት ይችላል። በትንሹ በቀላሉ በዚህ አደረገው በውሃ አደረገው ብለው ሊቃውንት እግዚአብሔር ትክክለኛ ፈራጅ እውነተኛ ፈራጅነቱን ለሁሉም እኩል እንደሆነ ሕግ ሲሰራ የማያዳላ ሕግ፣ ፍትህ ሲያደርግ የማያዳላ ፈታሂ በጽድቅ ኮናኒ በርትዕ መሆኑን ያስረዳል ማለት ነው። ስለዚህ ፈራጆቻችን መሪዎቻችንም ሁሉ ከዚህ መማር አለባቸው። ሁሉን እኩል አድርገው ለሁሉ የተስማማ ሕግ፣ ለሁሉ የተስማማ ሀገር፣ ለሁሉ የተስማማ ማንነት ያስፈልጋል ማለት ነው።
ከዚህ መማር ያስፈልጋል። እንደገና በዚሁም ደግሞ እንዲጨምሩበት ነው። ታቦታቱ ከመንበራቸው ተነስተው ወደ ዮርዳኖስ የሚሄዱት ያው የጌታን አብነት አድርገው ከገሊላ ወደ ዮርዳኖስ መውረዱን ነው። እንደው ታቦታቱም እንዴት እንደሚወርዱ እሱ ላይ ቢጨምሩበት እዚህ ሀሳብ ላይ።
አዎ ታቦታቱ እንግዲህ የጌታችን ጉዞ ነው። ቅድም እንዳልነው እሱ ከናዝሬት ገሊላ ተነስቶ ወደዛ ሄዷል። ራሱን እንትን ብሎ ዙፋናቸው ደግሞ ታቦታቱ ወርደው ወደ ዮርዳኖስ ጉዞ ያደርጋሉ ማለት ነው። ያው የጌታችን ጉዞ ማድረግ ነው።
ለማመልከት።
አዎ እሱን ለማመልከት ነው ስርዓቱ። ከዚያ ጀምሮ እንግዲህ በአፄ ገብረ መስቀል ነው ሊቃውንት አባቶቻችን እንደሚነግሩን በኢትዮጵያ የተጀመረው። ከዚያን ጊዜ ጀምሮ ያው ይወርዳል ማለት ነው።
ወደ ጥምቀተ
አዎ ከዚያ በፊት ቤተክርስቲያን እየወጣ እዚያው ነበረ ዙሮ የሚገባው። በኋላ ግን ይህንን አርአያ የጌታችን አርአያ መከተል አለበት፣ መገለጥ አለበት፣ እንደገና ደግሞ አስተምሮ መስፋት አለበት ተብሎ በአፄ ገብረ መስቀል እንደተጀመረ እነ ቅዱስ ላሊበላ በደንብ አድርገው በዚህ ዙሪያ ላይ እንዲያስፋፉት ከዚያ እነ አፄ ዘርዓ ያዕቆብ ሁሉ እየሰፋ እንደመጣ ነው ሊቃውንት የሚነግሩን ማለት ነው።
መገለጥ አለበት፣
አዎ።
መልካም እንግዲህ አሁን ስለ ጥምቀት በዓል በደንብ በሚገባ ሰምተናል ተምረናል እና የትህትና በዓል ነው። ትህትና የተገለጠበት ሁላችሁ ታቦታቱን ተከትላችሁ ስትሄዱ አስተናጋጆቹ ከታቦቱ ራቁ ሲሏችሁ በትህትና እሺ ማለት አለባችሁ። ከክርስቶስ ተምረን በዓላቱ ሲደረጉና የሰላም የፍቅር በዓል ስለሆነ የትህትና በዓል ስለሆነ ከዚህ ተምራችሁ በዓሉ በደመቀ ሲከበር ትህትናንም ከክርስቶስ ተምረን ከዮሐንስ ተምረን እንድናከብረው የደጅ ጠናው ቤተሰቦቼ ሁላችሁ በዓለም ላይ ያላችሁ የቤተክርስቲያን ልጆች እንኳን አደረሳችሁ እያልን እንግዲህ መምህር የሚጨምሩት ነገር ከሌለ በዚሁ እንሰናበታለን። መልካም የጥምቀት በዓል ይሁንላችሁ እንላለን። በሰላም እንድናከብር እግዚአብሔር አምላካችን ይፍቀድልን። መልካም ዘመን፣ መልካም የመንፈሳዊ በዓል እንዲያደርግልን እመኛለሁ። ሰላም ሁኑ። እግዚአብሔር ያክብርልን።